ሰላም ውድ የቻናላችን ተከታታዮች፣ ዛሬ ደግሞ Akeelah and the Bee የተሰኘውን የ2016 ምርጥ ፊልም ይዘንላችሁ መጥተናል። ተከታተሉ። ፊልሙ ሲጀምር አኪላ አንደርሰን የምትባል የ11 ዓመት ታዳጊ ሎስ አንጀለስ ክሬንሾ መለስተኛ ትምህርት ቤት የምትማር ልጅ ያሳየናል። አኪላ አፍሪካ አሜሪካዊ ተማሪ ባሉበት ደካማ ቦታ ነው የምትኖረው። መምህር ወይዘሮ ክሮስ ፈተናዎችን እየሰጠች ነው። በአኪላም ተስባለች። መምህር ክሮስም ለፈተና እንዳጠናች ጠየቀቻት። አኪላም እንዳላጠናች ስትነግራት የክፍል ጓደኞቿ ዝቅተኛ ውጤት እንዳመጣች አስበው ሙሉ ክላሱ ይስቃል። ከክፍል በኋላ ቢሮ እንድትመጣ ነግራት ትሄዳለች። አኪላም ፈተናዋን ስታይ ከክፍሉ 100 እንዳስመዘገበች ታያለች። አስተማሪዋም በተማሪነት ያላትን አቅም ከአኪላ አመለካከት ጋር እያነጻጸረች የቤት ስራና class የምትቀጣውን እንድታስተካክል ትነግራታለች። በሚቀጥለው ሳምንትም የፊደል ውድድር ስላለ እንድትመዘገብም ትገፋፋታለች። አኪላና ጆርጂያ እየሄዱ እያለ አዲሱን ድሪክቲ የሰፈራቸውን ጉልበተኛ ያዩታል። ውድድሩንም እንደምትመዘገብ ስትጠይቃት አኪላ ፍላጎት እንደሌላት ነግራት መምህሯ የሰጠቻትን ወረቀት ትጥለዋለች። አኪላ ሁሌ በምሽት እንደ መዝናኛ የ Scrabble የፊደል ጨዋታን በኮምፒውተሯ ትጫወታለች። ለእራት ተጠርታም ፓይለትነት ከሚማረው ወንድሟ ዴቭን ጋር ለትንሽ ጊዜ ስላልተገናኙ እራት ደስ ብሏቸው ይበላሉ። ሆኖም እስካሁን ድረስ plane እንዳላበረረ በመቆጣጠሪያ ክፍል ውስጥም እንደሚቆይ ለእናቱ ለታንያ ይነግራታል። እህቱንም ትምህርቷን እንድትቀጥል እያበረታታት እናቷ አኪላን ቴሌቪዥኑን እንድትቀይር ታዛታለች። ዴቭን ግን በምትኩ ቻናሉን እንድትቀይረው ይነግራታል። በዚህ እየተቀላለዱም ትነሳለች። እንደ አጋጣሚ ሆኖ በቲቪው ላይ አንድ ተማሪ የ spelling ውድድሩን አሸንፋ ሁሉም ተመልካቾች በደስታ እያበረታቷትና እያጨበጨቡ ሲያደንቋት ትመለከታለች። ወደ ክፍሏም ትመለስና ከመሞቱ በፊት አብሯት Scrabble ፊደል ይጫወት የነበረውን አባቷን እያስታወሰች ልጅቷ የጻፈችውን ቃል እየመረመረች እንደዚህ አይነት spelling እየደረደረች ለብዙ ሌሊት መስራቷን ትቀጥላለች። ከሳምንት በኋላ አኪላን ሁለት ጉልበተኛ ሴት ተማሪዎች ይመጡና እያስፈራሯት ሊደበድቧት ይሞክራሉ። ርዕሰ መምህሯ ዌልች ከዶክተር ጆሹዋ ላርቤ እያወሩ በመንገድ ሲያልፉም ያያቸዋል። እንዲበተኑም ካደረጉ በኋላ አኪላን ወደ ቢሮ ይዟትም ይሄዳል። የ spelling ውድድሩን እንደተመዘገበች ይጠይቃታል። እንዳልተመዘገበችም ትነግረዋለች። ርዕሰ መምህሯም የፊደል ችሎታዋን እያደነቀ ነገር ግን ክፍሎችን በመዝለሏ ይናገራታል። ዌልችም ስለ national spelling የምታውቀው ነገር እንዳለ ሲጠይቃት በቲቪ የመጨረሻውን ውድድር እንደተመለከተች ትነግረዋለች። በዋሽንግተን ዲሲ በሚደረገው ሀገር አቀፍ የ spelling ውድድር በርካታ ወጣት ተማሪዎች ባሉበት ቦታ ውድድሩን እንደሚያደርጉና ውድድሩን እሷ ብትሳተፍ እንደሚተማመንባትም ይነግራታል። አኪላ ትምህርት ቤታቸውን ለመወከል ምንም አይነት ፍላጎት እንደሌላት፣ ምክንያቱ ደግሞ አሁን ያለችበት ደካማ የትምህርት ሁኔታ እንደሆነም ለተማሪዎቹ ምቹ እንዳልሆነችም ስትነግረው ዌልች ውድድሩን ተወዳድራ ብታሸንፍ ለእሷ ያለው ግምት ሁሉም ሰው እንዴት እንደሚቀየር ይነግራታል። ከስንት ጭቅጭቅና ክርክር በኋላ ሳትፈልግ ለመሳተፍ ትወስናለች። ውድድሩም ተጀመረ። ሁሉም ተማሪዎች የመጀመሪያቸው ስለሆነ ተደናግጠዋል። አኪላም ተራዋ ደርሶ ስትጠየቅ የመጀመሪያ ቃሏን በትክክል ትናገራለች። ውድድሩንም በቀላሉ በማሸነፍ የመጨረሻ ቃሏን ያለምንም ችግር በ confidence ትናገርና ታሸንፋለች። ሁሉም እያጨበጨበ እያለ ሚስተር ላርቢ ተነስቶ አኪላን prestidigitation የሚለውን ቃል እንድትናገር ይጠይቃታል። መምህር ክሮስም አኪላ ለዚህ ፊደል ገና እንደሆነች በማቋረጥ ትነግረዋለች። ዌልችም እንድትቀጥል ይነግራታል። በሁሉም ሰው ፊት አኪላ ቃሉን በትክክል ትናገራለች። ላርቢም ልጅቷ ያለምንም ችግር በመመለሷ ተደንቆ አከታትሎ ብዙ ጥያቄዎች ይጠይቃታል። ነገር ግን በመጨረሻ አንዱ ውስብስብና ከባድ ጥያቄ ሲጠይቃት ትስተዋለች። ጉልበተኞቹም እየተሳሳቁ መሳለቅ ሲጀምሩ አኪላ አዳራሹን ለቃ ትወጣለች። ርዕሰ መምህሯም ሁሉንም ነገር በትክክል እንደመለሰችና በራሷ እንድትኮራ እየነገራት ዶክተር ላርቢ ይመጣና ተማሪዎቹ የማሰብ ችሎታዋን እንደሚፈሩ የበለጠ ለመራመድ ደግሞ አሰልጣኝ እንደሚያስፈልጋት ይነግራታል። አኪላም ዳግመኛ ላለመሳተፍ እየተናገረች ሮጣ ትወጣለች። ጆርጂያም እንድትቀጥልና ምንም ማለት እንዳልሆነ እየነገረቻት ወደ ቤት ይሄዳሉ። በማግስቱም አኪላ ስትነቃ ወንድሟ ዴቨን ድጋሚ ሊሄድ እንደሆነ እየነገራት ለአባታቸውና ለቃላት ያላትን ፍቅር እያነሳ ውድድሩን መቀጠል እንዳለባትም ያሳምናታል። እሷም ለውድድሩ ቢያንስ አዲስ ልብስ እንዲሰጣት ርዕሰ መምህሯን ሂዳ ትጠይቀዋለች። ነገር ግን በመጀመሪያ አስርት ውስጥ መግባት እንዳለባትና ይህንን ለማድረግ ደግሞ ከዶክተር ላርቢ ጋር ጠንክራ መሰልጠን እንዳለባትም ይነግራታል። እሱም ያለፈውን ዓመት የተወዳደሩበትን ቅጂ ይሰጣታል። ቪዲዮን እያየች እያለ አጋጣሚ ወንድሟ ቴረንስ ሲመጣና ከበርካታ ነጭ ተማሪዎች ጋር ብትወዳደር እንደምትሸነፍም ይነግራታል። እሷም ዶክተር ላርቢ ጋር ለመሄድ ወስና ስትሄድ አትክልት እየተንከባከበም ታገኘዋለች። እውቀቱንም ማስተማር ይጀምራል። በመጀመሪያ ማድረግ ያለባት የቃላቱን ምንጭ ከመሰረቱ ማወቅና መማር ነው። በዚህ ዙሪያ እያወሩ እያለ የተወሰኑ ቃላቶች ጠይቋት ትመልስለታለች። ስለባለፈው ቃል ያነሱና በድንገት መጨቃጨቅ ይጀምራሉ። እሷም ቤት ገብታ በራሷ መማርና ማጥናት ትጀምራለች።
አኪላ እናቷን በውድድሩ ጊዜ እንደምትገኝላት ስትጠይቃት ታንያም ቀለል አድርጋ እንደ ጨዋታ እንደምታየውም ትነግራታለች። በምዝገባው ላይ አኪላ ከዲሲ የመጣውን ልጅ ጃቬር ሜንዴዝን ትተዋወቀዋለች። እሱም በውድድሩ ላይ ሁለተኛ ደረጃን ያስመዘገበው ሁሉም ተማሪ ስለሚፈራው ስለ ዲላን ቹም ይነግራታል። አኪላም የፍርሃት ስሜት እየተሰማት ታግላ ወደ ቀጣዩ ዙር እንደምንም ታልፋለች። አሁንም ግጥሚያው ቀጥሏል። ላርቢም ሁሉንም ነገር ከሩቅ ሆኖ ይመለከታል። አሁን ካሊፎርኒያ ለሚደረገው ምርጥ 10 የተማሪዎች ውድድር 11 ተፎካካሪዎች ብቻ መቅረታቸውን ዳኞች ይገልጻሉ። ይህ እንደተገለጸም የእህቷ የኪያና ልጅ ማልቀስ ይጀምራል። እሷም ይዛው ትወጣለች። አኪላም ተራዋ ደርሶ ሲንሴዶቼ የሚለውን ረጅምና ውስብስብ የእንግሊዝኛ ቃል ትጠየቃለች። ነገር ግን የመጨረሻው ዙር ላይ ትሳሳታለች። የመጨረሻውም ልጅ ካርማግሎ የተባለውን ፊደል ይጠየቃል። እየተናገረ አንድ ፊደል ሲጠፋውም እናቱን በድብቅ ትነግረዋለች። ይህንን ስታይ የነበረችው እህቷ ውድድሩን አቋርጣ ዘላ ወደ አዳራሹ ትገባለች። ያየችውንም ስትናገር ዳኛው ሴትየዋን ይጠይቃታል። እሷም ትክዳለች። ነገር ግን ልጁ ሁሉንም ነገር ያምናል። የቀረችው አኪላ ስለነበረች ድጋሜ ተጠይቃ ታልፋለች። አኪላና እህቷ ወደ ቤት ሲመለሱም እናታቸው ቴሬንስን ውጪ በፈጸመው የወንጀል ድርጊት እየወቀሰችው ያገኟታል። አኪላ ከመተኛቷ በፊት እነጃቪየር ግሩፕን ለመቀላቀል ታስባለች። በቀጣዩ ቀንም ወደ እነጃቪየር ትምህርት ቤት ትሄዳለች። ዲላንንም ታገኘዋለች። ዲላን ሁሉንም ነገር በራሱ እንደሚያጠና እየነገራት ረጅም ቃልም ይጠይቃታል። ነገር ግን ትሳሳታለች። ሞራሏን አውርዶ ጥሏት ይሄዳል። ጃቬርም ከትምህርት ቤት ጓደኞቹ ጋር ያስተዋውቃታል። እየተጫወቱም ሁሉም ጋር ቀስ በቀስ በደንብ ትግባባለች። ወደ ቤት ስትመለስም እናቷ በንዴት ቁጭ ብላ ታገኛታለች። አሁን ትምህርቷን ለማካካስ ተጨማሪ ትምህርት እንድትማርና ለሷ የሚጠቅም ስላልመሰላት ውድድሩን እንድታቆምም ትነግራታለች። እሷም ለውድድሩ ምን ያክል ትኩረት ሰጥታ እያጠናች እንደሆነች ለማስረዳት ትሞክራለች። በነጋታውም የወላጆች የተሳትፎ ፊርማ ማረጋገጫ ላይ የእናቷን ፊርማ አስመስላ ትፈርማለች። ለውድድሩ ምን ያክል ትኩረት እንዳደረገች እያሳየችው ያጠናችውንም እያለችለት አሰልጣኟ እንዲሆን ትጠይቀዋለች። ዶክተር ላርቢም በባለፈው ውድድር እድለኛ እንደነበረችና አሁን ለማሸነፍ የበለጠ ጠንክራ መስራት እንዳለባትም ይነግራታል። የእሷን ግብም ሲጠይቃት ውድድሩን ማሸነፍ እንደሆነም ትነግረዋለች። አሰልጣኟ ሊሆንም ይስማማሉ። እነ አኪላም ወደ ጃቬር የልደት ድግስ ሊገቡ በር ላይ ሲደርሱ ነጭ ልጆች በመኖራቸው ምቾት እንደማይሰጣት ነግራት ትመለሳለች። ጃቬር ጋር ትንሽ እንዳወሩ ጉንጯን ይስማታል። ዲላን ለመጫወት ብዙ የፊደል መገጣጠሚያዎችን እንዳመጣ ለማየት ወደ ታች ይወርዳሉ። ብዙ ተማሪዎች ፍጥጫ ላይ ናቸው። አኪላና ዲላን መፎካከርም ይጀምራሉ። ደቂቃው ወደ ሰዓት ይቀየራል። ከብዙ የጭንቅላት ፈታኝ ፈተና በኋላ ዲላን አኪላን በጠባብ ነጥብ ያሸንፋታል። ጃቬርም ዲላንን ለማሸነፍ ማንም እንደሷ እንዳልቀረበም ይነግራታል። አኪላም በጀርባ ቤት ስትዞር የዲላን አባት በጥቁር ልጅ የቦርድ ጨዋታ ይህን ሁሉ ሰዓት መውሰዱ ለሱ መሸነፍ እንደሆነም ይነግረዋል። እሷም ወደ ላብሪ ሄዳ እንዴት አድርጋ አብረው መቀጠል እንደሚችሉ እየተወያዩ ወደ ስልጠና ይገባሉ። አሁን ቃላቶች በትንንሽ ቀለል ባሉ ቃላት እንዴት እንደሚወሳሰቡም ያስተምራታል። እንዴት አድርጋ የተጠየቀችውን ጥያቄ በቀላሉ መመለስ እንደምትችልም ያስረዳታል። ስልጠናው ቀጥሏል። አሁንም እናቷን በውድድሩ ላይ እንድትገኝላት ስትጠይቃት ባሏን በሞት በማጣቷ ጥሩ ስሜት ላይ እንዳልሆነች ትነግራታለች። አኪላም እያንዳንዱን ፊደል ስትናገር እጇን አብራ እንደምታርገበግብም ይመለከታል እና ገመድ ይሰጣታል። እያንዳንዱን ፊደል ስትናገር ከገመዱ እኩል አብራ እንድትዘልም ያስረዳታል። እሷም ገመዱን እየዘለለች መሰልጠኗን ትቀጥላለች። በዚህ ሂደትም ማሻሻልን ታሳያለች። ብዙ ገመድም ትዘላለች። አሪፍ ነጥብም ታስመዘግባለች። በዚህ በክልል ውድድር ወደ ብሔራዊ ቡድኑ የሚያልፉ ሶስት ልጆች ብቻ እንደሆኑም ተገልጿል። ብዙ ልጆች ጥያቄውን መሳት ይጀምራሉ። እናቷም ውድድሩ ላይ ተገኝታ ተናዳ ስለነበር እየተጨቃጨቁ ዌልች ጋር እያለ የአኪላ ትኩረት ይሰረቃል። ርዕሰ መምህሯም ዌልች እናቷን አናግራ እንድትመለስ ሲጠይቅ ዳኞቹ ይፈቅዱላታል። ነገር ግን በቶሎ ካልተመለሰች ከውድድሩ ሙሉ ለሙሉ እንደምትታገድ ይነግሯታል። ውጪም በተሳትፎ ወረቀት ላይ የውሸት ፊርማ እንደፈረመች እንደደረሰችባት ነግራት በኃይለኛው መከራከር ይጀምራሉ። በዚህ ጊዜም ጃቬር ለአኪላ ውድድር ጊዜ ለመግዛት እየሞከረ ነው። ዶክተር ላራቤ የእሷ አሰልጣኝ እንደሆነ ነግሯት አኪላ ይህንን ውድድር በማድረጓ በትምህርት ቤት ተጨማሪ ምስጋና እያገኘች እንደሆነም ይነግራታል። እናቷ ይህንን ሁሉ ለምን እንደደበቀቻት ስትጠይቃት አኪላም ስለዚህ ርዕስ ባነሳች ቁጥር መስማት እንደማትፈልግ ትነግራታለች። ጃቬርም እያምታታ መድረኩን ካቆየ በኋላ እንደምንም በጊዜ ትደርሳለች። ተስማምተውም ሁሉም ወደ አዳራሹ ይገባሉ። በቅደም ተከተልም ዲላን፣ ጃቬር እና አኪላም ያሸንፋሉ። አኪላም ተማሪዎች በተሰበሰቡበት ንግግር ታደርጋለች። ጆርጂያም ደስታውን ለማክበር ወደ ቤት ስትጋብዛት በድንገት ለቃለ መጠይቅ ትወሰዳለች። ጓደኛዋም ብቻዋን ትቀራለች።
አሰልጣኟም ያደረገችውን ቃለ መጠይቅ በመጨነቅ እየተከታተለ እያለ አኪላ አንድ ክፍል አምልጧት ስለነበር አንድ ከፍ ያለ ደረጃ ሲጠይቃት መመለስ አልቻለችም። በዚህ እየተከራከሩ እያለ ላርቢ ለሀገራዊ ውድድር 5000 ቃላቶች የሚጠጉ ካርዶችን ይሰጣታል። እሷም በአጭር ጊዜ ውስጥ እንዴት ይህን ሁሉ እንደምትማር ስታስብ ግራ ይገባታል። እሱም ሌላ የሚያስተምራት ነገር ስለሌለ ስልጠናው ማብቃቱን ነግሯት በራሷ መንገድ እንድትቀጥል ይነግራታል። ከመሄዷ በፊትም ባለፈው ባመለጣት class እንዳዘነባት ይነግራታል። እሷም ትንሽዬ የገና ስጦታ አምጥታለት ስለነበር አስቀምጣ ትወጣለች። ለጆርጂያ ደውላ አብረው እንዲዝናኑ ስትጠይቃት ከሌላ የትምህርት ቤት ጓደኞቿ ጋር እንደምትዝናና በቁጣ ትናገራለች። ጎረቤታቸው በቲቪ እንደታየች ሲነግሯት እሷ ብዙ እንዳልሰራች ተሰምቷት ትሄዳለች። አኪላም በቅርብ ጊዜ የተሰማትን ጫና ሁሉ ለእናቷ ከእንባ ጋር ትነግራታለች። እናቷም ላርቢ ጋር በመሄድ እንዴት የአኪላ አባት እንደተገደለም ታጫውተዋለች። ግን እሱ እሷን ማስተማር ማቆም ትክክለኛ ውሳኔ እንደሆነም ይነግራታል። አኪላም የውድድር ፍራቻዋን ለመጀመሪያ ጊዜ ትነግራታለች። ወጣት እያለች እናቷ በሕክምና ትምህርት scholarship አግኝታ እንዳልተማረች ነግራት ከሷ እንድትማርም ትመክራታለች። አዲስ አሰልጣኟ ለመሆንም ቃል ትገባለች። አኪላም በመንገድ እያጠናች እያለ ወንድሟ ካርዱን ተቀብሎ ሲጠይቃት በዚህ ባህሪው ትገረማለች። በዚህ ጊዜ ቴረንስ በቲቪ እንዳያት ለወንድሟም ይጠይቀዋል። የአኪላን ቆራጥ ገጸ ባህሪ በማስተዋሉ ከእህቱ ጎን ሆኖ እንዲያግዛትም ይነግረዋል። የአምስተኛ ክፍል ውድድሩን በግጥም እንዴት እንዳሸነፈም በጊዜ ወደ ኋላ ተመልሶም ይነግራታል። እሷም ተስፋ እንዳትቆርጥና በቀላሉ እጅ እንዳትሰጥ እየነገራት ለሁሉም ነገር ከጎኗ እንደሆነ በዚህ አጋጣሚ ይነግራታል። ወንድሟም እንድትበረታ ሲነግራት አሁንም በግርምት ትመለከተዋለች። አኪላም በተለያዩ የማህበረሰብ አካላቶች እየተደገፈች ነው። መምህር ክሮስ፣ ድሪክቲ ሳይቀሩ እያገዟት በተለያየ ስልት ማጥናቷን ቀጠለች። ገመድ ዘላም በገመዱ እጀታው ላይ DL የሚሉ ሁለት ጽሁፎችን ትመለከታለች። እሷም 5000 ቃላት እንደጨረሰችና በተለያየ ስልትም እንዴት እንዳጠናች እየነገረችው በገመዱ ላይ ያሉ ፊደሎችን ማወቅ እንደምትፈልግም ትጠይቀዋለች። ገመዱንም ፊት ለፊቱ ታስቀምጠዋለች። ዶክተር ላርቢም ከአኪላ የ2 ዓመት ታናሽ የነበረችው ሴት ልጁን ዴኒስ ከሞተች በኋላ ህይወቱ እንዴት እንደወደቀና እሱና ሚስቱ በዚህ ምክንያት እንዴት እንደተለያዩም ተክዞ ይነግራታል። እሷም እንደ አሰልጣኟ ብቻ ሳይሆን እንደ አባቷ እንደምትቀርበውም ነግራው ታቅፈዋለች። ቀጣዩ ጉዞዋን ወደ ጆርጂያ ቤት ሄዳ በዲሲ በምታደርገው ውድድር ከእሷ ጋር መሄድ እንደምትፈልግና እንደተጋበዘችም ትነግራታለች። አኪላም ከሁለት ጓደኞቿ ጋር ደስ የሚል አጭር በረራ ካደረገች በኋላ እንደደረሱም ዋይት ሀውስን ይጎበኛሉ። ከሁለቱም ጓደኞቿ ጋር እየተጫወተች አኪላ ዲላን እንዲቀላቀላቸው ልትጋብዘው ወስና ወደ ክፍሉ ትሄዳለች። እንደደረሰችም አባቱ ይከፍትላታል። አባቱም ዲላን በማጥናት እንደተጨናነቀ ሲነግራት እሷም ትንሽ እረፍት ማድረግ ችግር እንደሌለው ትነግረዋለች። ግን ወዲያውኑ በሩን ሊዘጋባት ሲል የያዘችውን ለስላሳ ትሰጠዋለች። ውድድሩም ሊጀመር ነው። ርዕሰ መምህሯ፣ አሰልጣኟ ላብሪ፣ እናቷ፣ ጓደኛዋና ወንድሞቿም ሁሉም ተገኝተዋል። የሰፈሯ ሰዎችም በቲቪ እየተከታተሉ ነው። ድጋፋቸውንም እያደረጉላት ነው። ዲላን በእሱ ላይ ያለውን ጫና ሁሉ አውቃለች። እንደተጨናነቀም ገብቷታል። ጃቬር፣ ዲላንና አኪላ እስካሁን ምንም ያልሳቱ ተወዳዳሪዎች ናቸው። አኪላም ተራዋ ደርሶ አርጊላሲየስ የሚለውን ቃል ስትጠየቅ አልመጣላት ይላታል። አይምሯን አረጋግታ ገመድ እየዘለለች በማሰብ ቃሉን በትክክል ትናገረዋለች። በ12ኛው ዙር አምስት ተወዳዳሪዎች ብቻ ቀርተዋል። እንዳለመታደል ሆኖ ጃቪየር በአንድ ቃል ስህተት ከውድድሩ ይሰናበታል። እሱም ህዝቡን ከተሰናበተ በኋላ አኪላ ከዲላን ጋር በምታደርገው ውድድር መልካም ምኞቱን ይገልጽላትና ይወርዳል። ከውድድሩ በፊት በነበረው የእረፍት ጊዜ አኪላ በድጋሚ ዲላን ጋር ስትሄድ አባቱ በቁጣ ሲወቅሰው ታያለች። ይሄንን ውድድር ከተሸነፈም ህይወቱ በሙሉ በሁለተኛ ደረጃ እንደሚሞላም ሲነግረው ትሰማለች። ላርቢም ለአኪላ ጥሩ ስራ እንደሰራችና ማስተማር እንዲቀጥል መነሳሳት እንደሆነችው እየነገራት ግን የሆነ እንግዳ ነገር ፊቷ ላይ አስተውሏል። ከዲላን ጋር እንደሆነም ጠርጥሯል። እናቷም ላደረገው ነገር በሙሉ ታመሰግነዋለች። ሲጠበቅ የነበረው የሁለቱ ውድድርም ከእረፍት መልስ ቀጥሏል። ዳኞችም ኮሜንታተሮችም ህዝቡም እየተከታተሉት ነው። አሁን ተራው የዲላን ነው። የተጠየቀውንም በትክክል ይመልሳል። ነገር ግን አኪላ የዲላን አባት ልጁ ድል ላይ እንኳን እንደማያጨበጭብ ትመለከታለች። አኪላም ተራዋ ሲደርስ ዜንቶሲስ የሚለውን ቃል ትጠየቃለች። ይሄ ቃል ዲላን የመጀመሪያ ቀን የጠየቃት ቃል ነበር። አኪላም ቃሉን አሳስታ ለሱ ለማሸነፍ እድሉን ትሰጠዋለች። ነገር ግን የዲላን ተራ ሲደርስ የሱንም ቃል አሳስቶ ይናገራል። ወደ አኪላም ሂዶ ሆን ብላ እንደተሳሳተች እንደሚያውቅና በዚህ መልኩ እንዳትሸነፍ አጥብቆ ይጠይቃታል። እሷም ለአባቱ እንደምታደርግ ነግራው፣ ነገር ግን ዲላን እንደዚህ የምታደርግ ከሆነ ለሁለቱም እንደማይጠቅም ይነግራታል።
ሁለቱም በድጋሚ ወደ መድረክ ይወጣሉ። አኪላም ዲላንም ተራ በተራ በጣም ብዙ ጥያቄዎች ይጠየቃሉ። እነሱም አንድ በአንድ ይመልሳሉ። ሁለቱም እስከ መጨረሻው ከሄዱ ሻምፒዮን እንደሚሆኑ ይናገራቸዋል። ይህም በእስከዛሬ የውድድር ታሪክ ለመጀመሪያ እንደሆነም ይነገራቸዋል። ከብዙ ጥያቄ በኋላ ዲላን የራሱን ጥያቄ ይጨርሳል። አሁን የአኪላ ተራ ነው። ጥያቄውም መጀመሪያ ላርቢ ጠይቋት የሳተችው ጥያቄ ነበር። እሷም ቃሉን አስታውሳ አንድ በአንድ እየተናገረች ትመልሳለች። አኪላም በዙሪያ ያሉ ሰዎችን ድጋፍ በማስተዋል ከዓለም ጋር መስማማት እንደምትችልም ይሰማታል። የዛሬ ፊልም ግብዣችን ይሄን ይመስል ነበር። ስለተከታተላችሁን እናመሰግናለን።